የጎርፍ አደጋ የሰው ሕይወት አጠፋም። የመከራ ዶፍ በጉጂ ዞን ነዋሪዎች ላይ እየጎረፈ መሆኑ ተነገረ። ኩምሳ ድሪባ ጃልመሮ የምስጋና ሰርተፊኬት ተበረከተለት። ውድ የረመጥ ሚዲያ ቤተሰቦች አብራችሁን ቆዩ። የእነዚህን ወሬዎች ዝርዝር እንነግራችኋለን። የጎርፍ አደጋ የሰው ሕይወት አጠፋ። በአዲስ አበባ ከተማ አስተዳደር አዲስ ከተማ ክፍለ ከተማ የአንድ መጋዘን ግንብ ተደርምሶ በሰው ሕይወትና አካል እንዲሁም በንብረት ላይ ጉዳት መድረሱን የአዲስ አበባ ፖሊስ አስታወቀ። አደጋው የደረሰው ሐምሌ 24 ቀን 2014 ዓ.ም በግምት ከቀኑ 9 ሰዓት ተኩል ሲሆን በአዲስ ከተማ ክፍለ ከተማ ወረዳ 3 ክልል ልዩ ቦታው አማኑኤል ሆስፒታል አካባቢ በመጋዘን ቤት ውስጥ ውሃ በመሙላቱ ግንቡ ተደርምሶ ከስር በሚገኙ መኖሪያ ቤቶች ውስጥ በነበሩ ሶስት ግለሰቦች ላይ ጉዳት በማድረስ የአንድ ሰው ሕይወት ሆስፒታል ከደረሰ በኋላ ሲያልፍ፣ ሁለት ግለሰቦች ላይ ደግሞ ከባድ የአካል ጉዳት እንደደረሰባቸው የመሳለሚያ አካባቢ ፖሊስ ጣቢያ የዕለቱ ተረኛ መኮንን ምክትል ኮማንደር መዓዛ ገብረ ማርያም ገልጸዋል። ኮማንደሯ አክለው እንዳስታወቁት በአፋጣኝ አደጋው በደረሰበት ቦታ በመሄድ ከሌሎች የጸጥታ አካላትና ከአካባቢው ነዋሪዎች ጋር በመሆን ጉዳት የደረሰባቸውን ሰዎች የማውጣትና ወደ ሕክምና እንዲሄዱ የማድረግ እንዲሁም ተጨማሪ አደጋ እንዳይከሰት ሰዎችን ከአደጋው ቦታ የማሸሽ ስራዎች መሰራታቸውን ምክትል ኮማንደር መዓዛ አስረድተዋል። ኃላፊዋ አያይዘው እንደተናገሩት ከክረምቱ ወቅት ጋር ተያይዞ ለአደጋ ስጋት የሆኑ ቦታዎችን በመለየት የሚመለከታቸው አካላት ጉዳት ከመድረሱ በፊት ትኩረት በመስጠት የመፍትሄ እርምጃዎችን መውሰድ እንዳለባቸው ተናግረዋል። የአካባቢው ነዋሪዎች በሰጡት አስተያየት የመጋዘኑ ግንብ ተደርምሶ በሰው ሕይወትና በአካል ላይ ጉዳት በመድረሱ የተሰማቸውን ሐዘን ገልጸው ተጨማሪ አደጋ እንዳይከሰት ፖሊስ በፍጥነት ቦታው ላይ ደርሶ ከሌሎች የጸጥታ አካላት ጋር በመቀናጀት የሰራውን ስራ አድንቀው ቀጣይም መጋዘኑ መፍትሄ ካልተበጀለት ስጋት እንደሚሆንባቸው ተናግረዋል። የመከራ ዶፍ በጉጂ ዞን ነዋሪዎች ላይ እየጎረፈ መሆኑ ተነገረ። መላ ሀገሪቷን እያመሰው የሚገኘው የህወሓት፣ የኦነግ ሸኔ፣ የአልሻባብ እንዲሁም የጋምቤላና የቤንሻንጉል ጉሙዝ ጽንፈኛ ቡድኖች ጥምረት በተለይም በአፋር፣ በአማራና በኦሮሚያ ክልል ላይ ከፍተኛ ቀውስ የፈጠረ ሲሆን በኦሮሚያ ክልል ጉጂ ዞን እየተፈጠረ ያለው ክስተት በአካባቢው ሕዝብ ላይ ከፍተኛ ድንጋጤ እየፈጠረ ነው ተባለ። በረሃብ ምክንያት እናት ሕይወቷ ሲያልፍ ልጇ ጡቷን እየጠባች መገኘቷ በጉጂ ዞን ድንጋጤን ፈጥሯል። ወይዘሮ ዱኮን ምግብ በአፏ ሳትቀምስ ቀናት ተቆጠሩ። ጡት የምትጠባው የትንሿ ልጇ መራብ ለእናት ትልቅ ጭንቀት ነበር የፈጠረባት። እናት ትንሽ ምግብ ስታገኝ ለ2 ቀናት ምግብ ላልበላችው ሕፃን ልጇ ሰጥታ እሷ ምግብ ሳትቀምስ ጋደም ትላለች። ጠዋት ሲነሱ ትንሿ ልጇ ጡት እየጠባች ነው፣ እናት ግን በሕይወት የለችም። በረሃብ ምክንያት ሕይወቷ አልፏል። ይህ ክስተት የተፈጠረው በኦሮሚያ ክልል በጉጂ ዞን ሰበቢሩ ወረዳ ነው ተብሏል። እስካሁን ድረስ 12 ሰዎች በወረዳው በረሃብ ምክንያት ሕይወታቸው ማለፉን የወረዳው ስራ ኃላፊ ለቢቢሲ አፋን ኦሮሞ ተናግረዋል። ይሁን እንጂ ነዋሪዎች ከ12 ይበልጣል፣ 20 ይደርሳሉ፣ አብዛኛው ሕፃናት ናቸው ማለታቸውም ተነግሯል። ኩምሳ ድሪባ ጃልመሮ የምስጋና ሰርተፊኬት ተበረከተለት። በሰሜን አሜሪካ የኦሮሞ ስፖርት ፌዴሬሽን ለጃልመሮ የምስጋና ሰርተፊኬት አበረከተ። በሰሜን አሜሪካ የኦሮሞ ስፖርት ፌዴሬሽን በቅጽል ስሙ ጃልመሮ በመባል ለሚታወቀው የኦሮሞ ነጻነት ጦር መሪ ኩምሳ ድሪባ የምስጋና ሰርተፊኬት ማበርከቱ ተነገረም። ከማለዳ ሚዲያ እንዳገኘነው መረጃ በመቶ ሺዎች ለሚቆጠሩ ሰዎች መፈናቀልና ሞት እንዲሁም በቢሊየን ብር ለሚገመት ንብረት መዘረፍና ውድመት ምክንያት የሆነው በአሸባሪነት የተፈረጀው አራጅ ቡድን መሪ ለሆነው ኩምሳ ድሪባ ጃልመሮ ለሰይጣንም ወዳጅ አለው እንዲሉ ስፖርት ፌዴሬሽኑ ለኦሮሞ ሕዝብ ላበረከተው ለማይተካ ጉልህ አገልግሎት ልባዊ አድናቆት አለኝ በማለት ነው የምስጋና ምስክር ወረቀት ያበረከተለት። ውድ የረመጥ ሚዲያ ቤተሰቦች አብራችሁን ስለቆያችሁ ከልብ እናመሰግናለን።
Subscribe ያላደረጋችሁ subscribe እንድታደርጉና like ና share በማድረግ ለሌሎችም እንዲደርስ የበኩላችሁን አስተዋጽኦ እንድታበረክቱ በአክብሮት ጠየቅን። ጤና ይስጥልን።